የኢትዮጵያው ንስር የቁራሌው vlog ይላል አባቴ። በጧቱ ተነስተን በራችንን እንዘጋና ቁርሳችንን ለመብላት አመናው ብለን ወደ ብርጣሉ ሻይ ቤት፣ እዚህ ቤት ሻያቸው ይቆያል ብለን ካዘዝን በኋላ ዳቦ በሻያችን መጣ። አንዴ ከማጥቀሴ ሻይ አለቀች። አረ የዘንድሮ ዳቦ ግን ምን ጉድ ነው አልኩኝና ተነስ አመናው ላይ ብዬ ስወጣ እዛ ጋር ልዌ እየመጣ ነው። ገዢዎችን አቦ ደንብ ያርግብህ ብዬ ሄድኩ። ሰፈራችን ሶስት ዳገት አንድ ቁልቁለት የምትሄድ ላዳ ነበረች። እሷን ወስጄ የአንገት ሐብል ውለታ አልዋለለት ብዬ ዞር ዞር ብዬ እያየኋት ይቺንማ ቆጥጥሬ ለጆተን ያደርጋታለሁ ብዬ ልቆጥራት ስል ከየት መጣ ሳልል አሯሯጠኝ ነው የምላችሁ። ቀጥቅጠህ ልብስ ንጠብባት እሺ ብዬ ሚስማሬን እየፈለኩ እንዳለ ይሄ ሰፈር ሌሎቹ ሰፈር ማብራት ሲያስተላልፍ ነው። እኛ ሰፈር ግን እርግብ የልጅ ልጇን ወልዳበት ቁጭ ብሏል አልኩኝና መፍትሄ ልስጠው ብዬ ገናስ ባልተቤቶቹ መጥተው በድንጋይ ሊዘልጡኝ ነፍስ አውጭኝ እየሮጥኩኝ ድሀ ሰርቶ መለወጥ የማይችልባት ሀገር እያልኩኝ የሆነች ቆንጅዬ ልጅ መዘብዘፍ ይዛ መጣች። ከዛ ቆንጅት እንመቻቻ፣ ችግር የለውም የፈለግሽን ወስድልሻለሁ። ግርጣታም እና በጥፊ ነው እንደምን ይጨርሳ እንዲሁ እንዲሁ እያለ የወደፊቴን ሳስብ ሳለ ሶስት ጫማ መንገድ ላይ ደቅ ብሎ ሁለቱን ቆጥሬ አንዱን ወደ ላይ ዋለው። የት ብሄድበት ነው እንደዚህ የሆነው ብዬ ጫካ ውስጥ ገብቼ ደግሞ ፈለግ ፈለግ ድንጋይ ቢፈነቅል ፋራው ደቅ ብሎ ላይ ኧረ እንደው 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 ቂጥ ላይ በጉንጅ ውጣብህ ብዬ የተራገምኩኝ። በቃ የዛሬ ውሎ እንደዚሁ ነው ይቅር ስል አንድ የምታምር ሽዋ ላይ እሷን እየፈታው ዘበኛው መጣና በደህና ጥፊና ካልቾ አጫወተኝ። የዛሬ vlog ይህን ይመስላል። ይመቻችሁ። እያት እያት እንዴት እንደምታምር እሙዬ፣ እንደ ቡላ በክትፎ ይንቀጠቀጣል። ሳምንሽ ነው እንዴ ይዞልሻል ነው የምልሽ። ከጀርባ ያበረ ሻይ ቡና እንበላ ስልክ እንቀያየር። አንተ ምንድን ነው ሁሌ የምትነጅ? አታያትም እንዴ እንዴት እንደምታምር?
ጎረቤት ነች። ምን ሆነህ ነው?
እና ለምን ዘመድ አትሆንም? ምን ችግር አለው? አንተ
አንተ ታደርሳለች እኮ ምንድን ነው ሁሌ ደደባት?
ማጠሬን አትዬ፣ ዋናው መዘወር ነው። ምንድን ነው አንተ ሁሌ የምታሽቀብጠው? ወንድ አይደለህ እንዴ?
ይመች ይመች። በቃ እሺ፣ አሁን ና ቶሎ እንሂድ። ማዘር ምሳ ጠርታናለች። ና ቶሎ እንሂድ።
እናንተ ቤት?
አዎ እኛ ቤት።
አረ ማዘር እኔ እኮ አውቃችኋለሁ እኮ ልብስ ቀይሬ የመጣሁሽ።
አይሽ
አሙዬ
ተመለስ። የሰው ልጅ ረጋ ብሎ ቀስ ብሎ ይገባል። የተባረክ እንዴት ነህ? ሰላም ነህ? ሁሉ ሰላም፣ ቤተሰብ ምናምን እንዴት ነው?
ሁሉ ሰላም፣ አልሐምዱሊላህ ረቢል ዓለሚን አርራህማን ረሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን።
አለ እንጂ እዚህ እኔ ሬሳ። እንዴት ነህ?
ደህና ነኝ።
ሰላም ነህ? መብላት ብቻ መብላት፣ አንገደፍ ሀገራት መብላት ብቻ።
እኔ አብሲት ጥዬ ቃጥቤ ቤት ጠራርጌ እየመጣሁኝ እኮ አሁን።
አይደለ? እየሰማህ ነው፣ እየሰማህ ነው። አንተ ሬሳ እያየህ ነው አይደለ? ይኸው እኔ የተቸገርኩ፣ እስኪ ውሰዱትና ወይ በ2 ኪሎ ፌጦ ወይ በውሻ ቀይሩኝ እስኪ። እኔ አልቻልኩም፣ በዚህ ላይ ተቃጠልኩኝ። የመካ plane አምልጦት በእግሩ ሄደ የተባልኩ ልጅ አንተ አይደለ? ወይ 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 አንተ ሬሳ፣ አንተ እርኩስ። እሺ እኔ እንዴት ምን ላድርገው እስቲ? በምን ይስተካከል ይሆን እስቲ? እኔ ግራ ገባኝ። ይኸው ፊት ስልክ ይጎረጉራል የተረገመ።
ቤቲ ደውላበት እኮ ነው ቤቲ።
አሁን ይኸው በእኔ እያሳበበ ሴቶቹን እንትን እያለ ስልክ ቁጥር እየተቀበለ እንትን እያለ ነው።
እኔማ ዛሬ ይሄ ልጅ ና ልጄ ና ና ና ና ውጣ ከዚህ። ድሮም አንተ ምንም ማስተዳደር አትችልም። ምን አባ ነው የምታገሰው?
ከዚህ በኋላ ረዳቴ ጋር ተጠራርቼ እንደዚህ እንደዚህ እየተቀባበልኩ ምርግ ነው ማለት ነግሬሻለሁ።
ማን ማን?
ይኸው ጭድ ጭድ እያርከፈከፍኩ ነው ረግጬ ረግጬ የምጥልሽ ነግሬሻለሁ።
እሺ እኮ እኔ እኮ እኔ አንተ ወንዱን መጀመሪያ ወንዱን መጀመሪያ
አንቺ ስነ ስርዓትሽን ያዢ። እንደ ቀበሌ ቤት ጠርብ እንደዚህ እንደዚህ ነው የማቆምሽ። ነግሬሻለሁ። ከዚህ በኋላ ታግሼ በኖርኩኝ ዝንጀሮ የመሰለ ፊትሽን እኮ በሚከርም በዋርካ ጭቃ ነው ለስኛ ያገባሁሽ እንጂ ታውቂያለሽ ማንነትሽን።
ስማ፣ እኔ እኮ ወንድነትህን አምኜ የተቀበልኩት።
ጭቃ ረግሜ የቀበሌ ቤት ሰርቼ ለአንቺ ህንጻ ባቆምኩኝ እንደዚህ ይሄ ነው መልሱ።
እኔ ህንጻውን አይደለም የምለው finishing ኡን ጨርስልኝ።
Finishing ኡን ከፈለግሽ መጀመሪያ ጸባይሽን አሳምረሽ ካማርሽ ከሰጠሽ በኋላ 140 አልሙኒየም ወስጄ እዛ ሰራልሻለሁ።
ብር ነው 140?
አትሰጪኝም እኮ ወይ ልለስ ነው ዳቦሽ ምንድን ነው የምትይው?
አንተ ሂድ ከዚህ።
ነይና 140 አልሙኒየም አሰራልሻለሁ። በቃ 140 አልሙኒየም እና የመስተዋት ስራ ድርጅት የምንሰጣቸው አገልግሎቶች ለድርጅት፣ ለመኖሪያ ቤቶች፣ ለሁሉም ለአፓርትመንቶች ሙሉ አልሙኒየም ስራና የመስተዋት ስራ እንዲሁም በርና መስኮቶችን የደረጃ አንድሪ ለደረጃ መወጣጫ እንሰራለን። አዲስ አበባና ከአዲስ አበባ ውጭ በተለያዩ ክልል ከተሞች እንሰራለን። አድራሻ ቁጥር 1 ለገጣፎ፣ ቁጥር 2 አያት ኖህ ሪል ስቴት አጠገብ እንገኛለን። ለተጨማሪ አገልግሎት ከታች ባስቀመጥነው ስልክ ይደውሉልን። ይመቻችሁ።
ጥብሷን ጣዷ እሳት ነዷን ጓዳ እመኚኝ ታጥቋል ጓዳ ለእያንዳንዷ በይ በይ በይ።
የተረገመ ሽማግሌ ዛሬ መጣ።
ና ና ና፣ አይቻለሁ። ምን አንገትን ደፍተህ እንዳለመድከው እዚህ ላይ ልትንጠላጠል ነው አይደል የመጣው? ይኸው አጥሬ ምን እንዳደረከው።
እናቴ ሱቅ ልካኝ ነው ሽንኩርት ግዛ ብላ።
እንደዚህ የሚባል ነገር እስቲ ገንዘብ ወታለ የት አለ?
ዱቤ ነው ያለች።
ነግሬሃለሁ፣ ሰፈር እንዳለ ስመለስ እንዳለ ሌባ።
አለ አይደል? የተረገመ ሽማግሌ። አሁን connect ኡ ነዋል። ያበደ ፊልም ነው የምወርደው።
እንዴ እንዴ አንተ ና ና ውረድ፣ ና ና ውረድ። እንደዚህ አቮካዶ ልትበላ፣ አቮካዶ ልትበላ።
ሽንኩርቱ እስኪ መዘን እኮ አንዱ እኮ ፊልም እያወረድኩ እኮ ነው።
በእኔ ዋይፋይ ነው እንደምታወሩት ታዲያ?
ምን ችግር አለው?
እና ልታዘርፈኝ ነው?
ጎረቤታችን አይደል እናንተ እኛ ቤት መታችሁ ዳቦ እየበላችሁ አይደል?
እኛ ምንም የበላነው ነገር አይደለም። ይኸውልህ ለማንኛውም የኔን ዋይፋይ እንዳትጠቀም ከዚህ በኋላ እሺ። አዲስ እንትን መጥቶልሃል።
ምንድን?
ሳፋሪኮም ያዘጋጀውን የረመዳን ፓኬጅ ለምን አትጠቀም?
ምንድን ነው እሱ ደግሞ?
ምን መሰለህ፣ ይኸውልህ ሳፋሪኮም መተግበሪያ ወይም በኤምፔሳ ወይም ደግሞ 777 ላይ በማግባት የተዘጋጀ የረመዳን ጥቅል ፓኬጅ አለ። የሳምንቴ የወሬ እሱን መጠቀም ትችላለህ። እኔም የመጣ እዚህ አጥሬን አታፍርስብኝ።
ግን ጋሽ አንድ ነገር ልንገርህ፣ ዋይፋይ ነው አይበላም።
ምንድን?
ልቤ እንደ እንቁላል ቦጭ እያለልሽ ነው። ለምንድን ነው የማትረጅኝ? እኔ ጽጌረዳ
ሳልረዳ ቀርቻ አይደለም፣ ወንድሜ ስለሚመጣ ነው።
እንዴ?
ሰፈር አይሆንም።
ለምንድን ነው አይሆንም የምትይኝ? እኔ ለአንቺ የአማርኛ መጽሐፍ ይዘሽ ሳትመጪ አራተኛ ክፍል ላይ ስሰጥሽ አይሆንም ብዬሻለሁ።
ይገባኛል፣ ግን ወንድሜ የሚመጣው
አካባቢ ሳይንስ ላይ ያለው እኮ በሬ ልወጋ ሲል እኔ ነኝ የገባሁልሽ። መስዋዕትነት ከፍዬብሻለሁ።
ተረድቻለሁ። ይሄ ወንድሜ የሚመጣበት ሰፈር ነው። ተረዳኝ።
ወንድምሽ ምን ይፈጥራል? እኔ እኮ በጣም ነው የምጣላው እኮ እዚህ ሰፈር ለአንቺ ብዬ ነው እንጂ እስር ቤት ምናምን 2 ዓመት ገብቼ የወጣው ሰው ነኝ።
ይገልሃል፣
እንዴ ማን ነው የሚገለኝ?
እኮ ይገልሃል።
የቱ ነው?
እንደውም መጣ፣ እየነገርኩ ነበረ።
አረ ወንድምሽ እና ምን ሊፈጥር ነው? ምን ሊሆን ነው? ኧረ አልሰማውም ለአንቺ ብዬ ነው እኔ።
እሜቴ ቃሪያዋ ምርጥ የምታቃጥል ቃሪያ ናት። የ25 አድርጊያለሁ። ቲማቲሙ ግን ለቁርጥም ለስልስም ስለሚሆን ከ30 ብር ፍንክች አይደለም። የፈለገ ይቀራል እንጂ እኔ በጉልበቴ የምተዳደር ልጅ ነኝ።
ማሚ ቲማቲም
እና ሰፈር ውስጥ ምንድን ነው የምኳትኝ? ቶሎ ብለሽ ገዝተሽ ሂጂ። እዚህ ጋር አትዘብዘቢ። ቶሎ በይ አፍጥኚ።
እሺ ማማ ብርቅ ሄድ ሰላም በይልኝ። ብሩን ራሴ መጥቼ ወስዳለሁ። እሺ ከቤት ሰላም በይልኝ። ወንድምሽ ነው እንዴ? ህንጻ የሚያክል ወንድም ወልደውት ነው ገንብተውት ነው? ውይ፣ ቃሪያዋን በ50 ሽንኩርቷን በ10። ከእነዚህ ጎረምሳ ጌታ ነው የሚጠብቃል።
እንዴት ዋልሽ አረጋሽ?
ነው ልጅሽ አረብ ሀገር ከሄደች በኋላ መሬት አይንካኝ ብለሻል ነበር እንዴ?
ሰላም ነው? እንደው ንቁ
ምን ልትሰሪ መጣሽ? ማህበራዊ ኑሮ ምናምን ትተሻል ነበር እንዴ?
የሆነ ነገር ላስቸግርሽ ነበር የመጣሁትና።
አዎ፣ ያቺ ነቀዝ ልጅሽ ደህና ናት?
ምን ትሆናለች?
እሺ ምን ሆነሽ ነበረ?
እንደው ታች ሰፈር የሆነች ልጅ የሞተችባታለች አይደለ?
አዎ ታች ያቺ ምስኪና።
እሷ።
አዎ ምና ያንቺን አድርጓት በነበረ።
እሷን አስተዛዝናለሁ ብዬ ክክ ገዛው ከሱቅ።
ክክ ገዛሽ?
ከሱቅ።
እሺ።
አፈር ብቻ ክኩ አፈር ብቻ።
ምስርሽ እንዳለ አፈር ሆነብሽ።
አፈር።
ምን ፈልገሽ ነው ታዲያ?
እንደው እስኪ ላስቸግርሽ ነበር እንደው ትንሽ ትንሽ ብቻ።
ክክ ላበድርሽ?
አዎ፣ ትንሽ።
ያቺ አረብ ሀገር ያለች ያቺ ቡዳ ልጅሽ አትልክልሽም እንዴ? መሬት አይንካን እያልሽ ባንክ ጋር ስትሰለፊያ ነበር።
ተይ፣ ታረጉ ተይ።
አሁን እኛ ቤት መጣ በደር በመደር ማህበራዊ ኑሮ ነው የመሰለ ነገር የለም።
አረጋሽ ተይ፣ እላፊ ቃል
ደግሞ አጭር ቀሚስ ነው የነበርሽው። Sugar mommy ሆንሽ እንዴ?
ተይ አረጋሽ፣ እላፊ ቃል አትነጋገር።
እኔማ የኔ ልጅ ምን አለ መሰለሽ፣ ከዱባይ ደውሎ ከብሩክ ሪል ስቴት የፈለግሽውን በቅናሽ ዋጋ ገዛልሻለሁ። የሪል ስቴቱን ኢንዱስትሪ በአንደኝነት እየመራ ያለው እያንቀሳቀሰ ያለው ከብሩክ ስቴት የፈለግሽውን ገዝቼ አኖርሻለሁ እናቴ ሙልቅቅቅ አድርጌ አለኝ ብራይ ላንቺ።
ያርግልሻ።
አዎ የአረብ ሀገር ግመል ይርገጥልሽና ያንቺን አዎ አታፈንጅ በሬ ላይ ደግሞ አትቆይ ብዙ።
እስኪ እና የለ እና የለ እስኪ ኧረ
እንዴት ነው፣ እንዴት ነው ጋሼ?
እንዴ አመጣሁት እንዴ? እሰይ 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 ጎሽ እንዴ ምንድን ነው የምጎሽማት?
ጋሺ።
ለእኔ አይደል ያመጣኸው?
አዎ፣ ትንሽ loud speaker ልትሆን እኮ ነው።
እሺ።
ሰላም ነው።
እንዴት ነው?
የሚገርም የሚገርም ሰው ነው ያመጣለት። የሚገርም ጋሼ የበግ ድምፅና የአውሬ ድምፅ በመቀላቀል አድርሶ ትሰራለች።
ኧረ ተው እንዴ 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 ባለሙያ እንዴ ሰውዬ ሞዴል ነው ሰራተኛ ያመጣልኝ።
በጣም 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 የሚገርም።
አንቺ ምንድን ነው ምንድን ነው የምትሰሪው?
ምንድን ነው ጋሼ? ሽንኩርቱን እኮ በአራት ወር እየከተፍኩት እኮ ነው።
ማጥለያው ምንድን ነው ፊትሽ ላይ ያደረግሽው?
ይሄ እንደ አይኔ እንዳይቆጠቁጠኝ ነው ጋሼ፣ አይኔ እንዳይቆጠቁጠኝ።
እሺ ሳፋውስ ምንድን ነው የጣልሽው?
ኧረ አይደለም ጋሼ፣ ስጋ ወጥ ልሰራላችሁ ብዬ ዋይፋይ ሄደ ከየቱ በውርጅ አይደለም ማስታጥልልኝ እኮ ልሰራ።
በሳፋ አግለጣሽ ነው የምትሰሪው?
ልጅ ወጥ እኮ እዛ ሻወር ቤት እየተፈራረቀብኝ ነበር። ቤት በኩል ስራ ነው ልስራ።
ምንድን ነው የሚፈራረቀው?
ሰራተኛ ነው። እኔ ቆም ቆም ነው የገባሁት።
እ?
እኔ እኮ ምን እንደምሰራ እኮ ነው ያላውቅም ጋሼ። ምንድን ነው የሚሉት እንዴ? አያስጨንቁኝ እንጂ።
ምንድን ነው የምትሰሪው? ስጋ ፍርፍር አይደለ እንዴ ስሪ ብዬሽ
እኮ ስጋ ፍርፍር ለመስራት መጀመሪያ ውሃ መቀቀል አለብኝ እኮ። ምንድን ነው የሚሉት? ካልሆነ ሄድልዎታለሁ በቃ።
እኔ እንደውም
እንዴ እኔ እኮ 7 ዓመት የተመሰከረ እንዳይማቱ እንዳይማቱ ጋሼ።
እናቴ ልጅ፣ እናቴ ልጅ፣ እናቴ ልጅ፣ እኔ እስከዚህ ወልሻኝ
ወይኔ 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 ወንድሜ ወይኔ! ኧረ ንቃ።
ማነው የፈሰው? ማነው የፈሰው?
እሱ ነው መሰለኝ።
ኧረ እንደው ሙቼ እንኳን ልረፍበት በእናትህ። አንተ ግን ቀስ ብለሽ ብረውነት በላም እንዴ ሌላ ሰው ሳላር እንዴ?
እስኪ ዞር በልለት፣ ልጁ ይሙትበት። በእናትህ።
ይሄ ጠንብ ሙት ደግሞ እንዴት ነው የሚሸተው? በእናትህ ዝርዝር ሂድ ከዚህ ቀብሬ ላይ እንዳትገኝ አፈር አባ ብላ።
ና ቅበረኝ አንተ።
እሺ ወንድሜ ተኛ።